ኤፍሬም የምሬን ነው፣ እየለቀሰ ነው። የምሬን ነው። ይሄን እንትን የሰጠው የምሬን ነው፣ የቀልድ አይደለም። ማህተም አለው።
መስማት አልፈልግም። ማንንም ማየት አልፈልግም። እዚህ ጋር እኔን ለማሳሰር የክስ ወረቀት ይዘሽ የመጣሽው እኔን ለማሳሰር?
ያ እስር ቤት ማስገባት ካለብኝም ላስገባ እችላለሁ።
ቤታችን ድረስ የማይሆን ነገሮች ማስፈራሪያ ነገር እየመጣብን ያለው እና ትምህርትን በስነ ስርዓት ልንማር አንችልም። ምክንያቱም እዛ ትምህርት ቤት ሄደን የሆነ ነገር ብንደረግስ?
የኤማንዳን አቅም አታውቁም ነው ወይስ ምንድን ነው የጀመራችሁ? ቢገባሽ አንቺ ብዬ ነው፣ አንቺ እንዳትሰቃይ ነው።
ለኔ ብለህ ነው
አንቺ እኔ የገባሁበት ስቃይ ውስጥ እንዳትገቢ ብዬ ነው። አንቺ እንዳትሰቃይ፣ እህትሽ እንዳትሰቃይ ብዬ ነበረ።
መልስልኝ።
ኧረ ውጪልኝ፣ በእናትሽ።
ወዴት ነው የምወጣው?
ውጪልኝ፣ ለቀሽኝ ውጪ በቃ።
ተረዳኸኝ?
እያ ምን ያለሁበትን ስሜት አታውቂም።
Okay፣ እኔ እና ታዲያ እኔ ያለሁበትን ስሜት ነው ታዲያ አልገባህ?
ውጪልኝ፣ በቃ እሺ፣ ውጪልኝ። ማስወጣት እችላለሁ።
አልችልም አልኩህ እኮ። By the way አንተን አይደለም ሙሉ ንብረትህን ከዚህ ቤት ማስወጣት እችላለሁ። አትርሳ። ሰላም ሰላም፣ እንዴት እንዴት አላችሁልን የኛ ውድ ቤተሰቦች እንዲሁም ተመልካቾች፣ እግዚአብሔር ይመስገን እኔ ደህና ነኝ። እናንተም በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ እስካሁን የምታውቋት ህያብ ሳትሆን ከዚህ በኋላ ሌላ ህያብ ሁኜ፣ ማለት እስካሁን የምታውቁኝ በትዕግስት በቃ ሁሉ ነገር በመታገስ ነውና ለእናንተ አይደለም፣ ያው ይገባችኋል ለአንዳንድ ሰዎች ነውና ዛሬ ሁሉም ነገሮች ከአቅሜ በላይ ስለሆኑ ነው ወደ እናንተ የሚመጣሁት። ምክንያቱም እናንተ ሁሉም ነገር እያያችሁ ነውና ማንም ሰው እኔ ላይ እንዲፈርድ አልፈልግም። ብዙዎቹም እያላችሁ ነበረና ያው ከአቅሜ በላይም ስለሆነ ነው ዛሬ እንግዲህ በእንደዚህ አይነት ቪዲዮ የመጣሁት እንጂ በእንደዚህ አይነት ቪዲዮ ለእናንተ ባልመጣ ደስ ይለኝ ነበረ። ነግራችሁ ነበረ። እኔ እንደዚህ አይነት ባህሪያችንን ወደ social media ባናመጣው በጣም ደስተኛ ነኝ፣ እውነት ለመናገር ማለት ነው። በቃ የሆነ ሆኖ ሆኖ ምንም ቢሆን ክፉ ደግ አይተናል፣ ብዙ ነገር አሳልፈናል። እንደዚህ አይነት ነገር ከኔ የሚጠበቅ ነገር አይደለም፣ ግን ደግሞ ከአቅሜ በላይ ስለሆነ እናንተም እንዳትፈርዱብኝ። እስካሁን ያለውን ነገር ደግሞ እያያችሁ ነበርና ይገባኛል። እናንተ ጭራሽ እንደዚህ አይነት ነገር አትጠብቁም። እኔም ያልጠበቅኩት ነገር ነው። 'Cause ከአቅሜ በላይ ሆኗል። ትላንትናም ከትላንት ወዲያም ብዙ ዛቻዎች እየመጡ ነው ያሉት። እኔ ደግሞ እንደዚህ አይነት ነገሮችን ዝም ብዬ የማልፍ ሰው አይደለሁኝም፣ ማልፍ ሴት አይደለሁኝም ጭራሽ ማለት ነው። ብዙ ነገሮችን የማቅ ሰው ነኝ፣ ተማሪ ነኝ። እንደሌላ ሰው አሁን ለምሳሌ ብዙ ነገር ዝም ብላችሁ ልታልፉ ትችላላችሁ። እነዚህ ነገሮች ግን እኔ ዝም ብዬ አላልፋቸውም። እያያችሁት ነው እናንተ። ደስ የሚለው ነገር ማስረጃዎች፣ ብዙ ማስረጃዎች አሉኝ። ምክንያቱም ቪዲዮዎች ናቸው እነሱም ደግሞ እናንተ ማየታችሁታልና ልክ የሆነ ቪዲዮ ሊያልቅ ሲል ህይወትሽን ነው ጨለማ ማደርገው ምናምን ነገር ማንም ሰው እኔ እንደዚህ ሊለኝ አይችልም። እንኳን አብሬ ብዙ እድሜ ላቃጠልኩበት ሰው አይደለም፣ ማንኛውም ተራ ሰው ራሱ ለእኔ እንደዛ ሊለኝ አይገባም። ከለላ ምናምንም ድረስ አልደርስም፣ ግን ደግሞ ዝም አለማለቴን አለመፍራቴን የሚያሳይ ነገር ነው። ዛሬ እንግዲህ ወደሚገባቸው ሰዎች ይህን ነገር ይዤ የሚሄደውና ለምን አደረግሽው ልትሉኝ ትችላላችሁ። እውነት ለመናገር በጣም ከአቅሜ በላይ ስለሆነ ነው። በጣም ትዕግስቴ ስላለቀ ነው። እናንተም እንዳትፈርዱብኝ። ምክንያቱም ይሄን ነገር የወሰንኩት እኔ ብቻዬን አይደለሁኝም። እኛ እዚህ ጋር እህቴ ምንም በማታውቀው ነገር፣ በጣም እውነት ምንም በማታውቀው ነገር አንደኛ ከክላሷ እየተስተጓጎለች ነው፣ የራሴ ሳላንስ ማለት ነው። ምክንያቱም ለእኔም ህይወት ተጨንቃ ነው ያለውና
ማለት ግድ ነው። እኛ ሁለታችን፣ እኔ ብቻ ሳልሆን ሁለታችን ትምህርታችን እንኳን በስነ ስርዓት መማር አንችልም። ምክንያቱም ብዙ ነገር እየተባለንብን ነገር ነው ያለን። ብዙ የሚያስፈራራ ነገር እየደረሰብን ያለው። ራሱ መጥቶ እንኳን እንደዚህ አይነት ነገር በልጆች ይሁን በሌላ ሰውም ይሁን ቤታችን ድረስ የማይሆን ነገሮች ማስፈራሪያ ነገር እየመጣብን ያለው እና ትምህርትን በስነ ስርዓት ልንማር አንችልም። ምክንያቱም እዛ ትምህርት ቤት ሄደን የሆነ ነገር ብንደረግስ፣ የሆነ ነገር ቢደርስንስ ብለን ብዙ ከትና እስካሁን ድረስም አክስታችን ቤት ነው ያለነው እንደምታውቁት። ምክንያቱም እዛ ቤት ከሄድን ማንም ሰው አናውቅም፣ ሁለታችን ነው ብቻ ያለነው እና እዛ ሄደን ደግሞ የማይሆን ነገር ብንደረግስ ፈርተን እስካሁን እዛ ድረስ ነው ያለነው እና ይሄ ስጉምትም መውሰድ ፈልገን አልነበረም፣ ግን በዛ በቃ መኖር አንችልም፣ ፈራን በጣም። ምክንያቱም እንዴት ነው ሰው የማይሆን ነገር እያደረጋችሁ የምትኖሩ? በቃ እኛ ሰላም ፈልገን አይደል ወጥተን ሄድ ነው። እሱ ግን ለኛ ሰላም ሊሰጠን አልቻለም። ልጅቷም ባለፈው እንዳያችሁ በቼክ ምክንያት እናንተን የወሰዳችሁት ብላ ብዙ ነገር እያለችን ያለችው፣ ብዙ voice እየላከችብን ያለችው፣ ብዙ ሌላ ሰውም ስልካችን ላይ የሚላክብን የሚያስፈራራ ነገርም አለ እና በቃን።
እናንተ ያ ማንም ሆንሽ ማንም በመጀመሪያ እኔ ከፈጣሪ ውጪ ማንንም የምፈራ ሰው አይደለሁኝም። እናቴን ልፈራ እችላለሁ፣ እሱም ከክብር አንጻር ነው እንጂ እኔ እውነት ለመናገር ማንንም ሰው የምፈራ አይደለሁኝም። በዛ ላይ እንደዚህ ሕግ ባለበት ሀገር ደግሞ ከኔም ብሶ ቤተሰቤን ልትበጠብጡ አትችሉም። በቃ ማንም ሰው ስነ ስርዓት መያዝ ካለበት ስነ ስርዓት ያዝ። እኔም ትዕግስት ማድረግ እስካለብኝ ድረስ ትዕግስት አድርጌያለሁ። ከዚህ በላይ ከአቅሜ በላይ ስለሆነ ነውና ይሄን ሲጀመር የአክስቴ ቤትም እንደዚህ እንደሆነ አልፈልግም። ራሴን ህይወት እኖራለሁ ብዬ እዚህ ጋር ደግሞ የራሴን ጉድ ጉድ ለማለት ስሞክር ደግሞ ስለ ቼክ መዘዝ መጣ። በቃ እኔ የራሴን ህይወት እኖራለሁ ብዬ ቆርጬ ተነስቼ ነበረ። ቼክ እኔ ጋር ማንም ሰው መጥቶ ቼክ ወስደሻል ሊለኝ አይችልም። በመጀመሪያ ምክንያቱም ሶስት ያየበት ምንም አይነት ማስረጃ የለም። ማንም ሰው ለሰው በዛ ሰው ስም ነው አይደለም የሚጻፈው። እኔ ጋር ለምን እንደዛ ወስጄ ምን ላደርገው ነው? ላወጣው ነው ያንን ብር? በሰው የተጻፈ ስም እኮ እኔ ማውጣት አልችልም። ቼክ ነው። ድጋሚ ደግሞ ይሄ ለተንኮል ምናምን ከሆነ ምንም እዛ ድረስ የሚያዳርሰኝ እንደዚህ አይነት ባህሪ ያለብኝ
አንቺ ቼክ ያክል ለምን አንቺ እንትን ላይ ይቀመጣል ሲጀመር?
በቃ like እንደዛ ከሆነ
በደንብ አድርጋችሁ ታውቃላችሁ። እንዳ እንዴት ሰላም ያገኙ ለምን ሰላማቸውን ያጣቸው በማለት ምክንያት ነው እንጂ
በዛ ግርግር ሆነ ሲጀመር ያኔ እንዴት ብለን ሁላ ቼኩ እንደወሰድነው ማለት ያኔ እንዴት ብለን ሁላ ይሄን ዶክመንታችንን እንዴት ይዘን እንደወጣን አይታችሁናል። So በዛ time ላይ እንዴት ነው የቼክ ምናምን ማሳስቦን ቼክ ነው ምንድነው የሚለውን ነገር እንኳን በመጀመሪያ ጽጌ ናት ገብታ የወሰደችው አይደል? So ምንም ምን ሊያደርግልን በዛ ላይ ደግሞ ምን ልናደርገው እንወስደዋለን? ጋር እንዲታወቅልን የምንፈልገው ነገር እኛ ቼክ አልወሰድንም። በቃ የሰው ቼክ እኛ ጋር መጥቶ ምንም ሊያደርግልን አይችልም። ምንም ሰው እየመጣ እኛ ላይ ሊዝት እንትን ሊል አይችልም። ይሄን ውሳኔ የወሰንኩበትም ለዛ ነው። በጣም ትዕግስቴ ስላለቀ ማለት ነውና ቤት ለማስተካከል እየሞከርኩ ነበረ። በዚህ ምክንያት ነበር እንደዚህ ተጓጉለን የነበረው። ይሄ ነገር እነሱ ጋር ከፍርድ ቤት መቼስ እንደዚህ አይነት ትዕዛዝ ሄዶለት ከዛ በኋላ እኔ ጋር ይመጣል እኔ ጋር ይጨቃጨቃል ብዬ ጭራሽ ተስፋ አላደርግም። ምክንያቱም ከዛ በኋላ ለራሴ የህግ ከለላ ማድረግ እችላለሁ። በዚህ ትዕዛዝ ማለት አርፎ የማይቀመጥ ከሆነ like እንደዛ ነው የሚሆነውና አላቅም።
ሰላማችሁ ስጡን፣ መኖር እንፈልጋለን።
በቃ
እኛ እየመጣችሁ አስሬ ስለምታስፈራሩን ፈርተን ምናምን አይደለም። እኛም ህግ እናውቃለን እንደናችሁና ዛሬ የመጨረሻ ነው። እንግዲህ ከአሁን በኋላ የሚልን ነገር ካለ እንትን እንላለን።
ይሄንን ማለት ነው። ይሄን ራሱ እንደዛ አፍንጫው ማለት
በቃ እኛ ሰላም መኖር አንችልም እንዴ? ለምን አስሬ እየመጣችሁ ነው?
ሰላም
እህትማማቾች።
ያ እህትማማቾች
እንደ ሰላለም ስታይ
እንዴት ሊኖር ይችላል? እንዴት ሊኖር ይችላል? በተለይ ደግሞ የመጣንበት ምክንያት ታውቅ ደግሞ እርግጠኛ ነኝ ደስ ይላል ብለን እንጠራለን እናስባለን። ጠራልኝ።
ማን ጠራልሽ?
ስሟ ማን ነበር? ቤቢ ቤቡ
ቤብክ ቤብክ ያ ያው መቼስ ከአንተ ውጭ እሷ ናት እንጂ ሌላ ማን ሊኖር ይችላል?
ካለች ውስጥ እስከ አንዳንድ ነገር እንበላት።
ቤቴ ገማ already ወታበታለች ብለህ ነው
ማለት ገማ ማለት
ያው ሴት ያለበት አይመስልም። ለነገሩ ሁለት ወንደላጤ ነው።
ስኒው አይታጠብ ቡና እንደዚህ ነው የምታፈሉት።
ከባድ ነው።
በስመ አብ። እስኪ አንዳንድ ነገር እስኪ ዞር በል ዞር በል።
ያ ባይሆን ጥራለን። ቤቱ okay already ወታበታለች ምናምን ብለህ ነው።
ለምንድን ነው የመጣችሁት?
ለምን ሊሆን ይችላል እንዴ? መቼስ ፈልጌ
ውስጥ ነው ያለችውን እናገግራት።
ድጋሚ ያላገኝ
ቼክህን ይዘልን መተህ ነው። ቼክ አይደለ የፈለከው?
Okay። የሰው ገንዘብ የሰው ንብረት ምንም አያደርግም። እናንተ ጋር ካመጣችሁት በጣም አሪፍ
ነው እንዴ? ለምን መጀመሪያ ተረጋጋ እንጂ እንዴ የራሳችንን እኮ የመስጣት እንትን ያለብን
ሶፋ እንደዚህ ነው የሚቀመጠው፣ የትራስ ሶፋ ምናምን በዘወይ ጽዳትና
ሁለት ወንድ
እንትን በላት አንዳንድ ነገር ማስተካከል አለበት።
ሁለት ወንድ
ያው ግን አንድ አይነት ስለሆናችሁ ምንም ይሄን ያህል አያስጨንቃችሁም፣ ችግር የለውም።
ባይሆን ሰራተኛ መቅጠራችሁን ሰምቼ ነበረ። ሰራተኛዋ አትውልም አታድርም ነው?
አዎ ሳታጸዳም ምግብ ግን ምግብ ምናምን ትሰራለች።
No, no, no፣ ምግብ እንኳን
እቃው ራስ በስነ ስርዓት አልታጠበም። ለማንኛው ግን ጽዳት ምናምን አስለምዳት ጥሩ አይደለም ለራሳችሁ ነው።
Okay ጥራት። እኔ ማለት ከሰው ጋር ግብ ግብ ምናምን አይመቸኝም፣ ወደ ውስጥ አልገባም። ጥራልኝና ለአንተ መስጠት ያለብኝ ነገር አለ ሰጥቼ ልሂድ።
መቀመጥ ትችላላችሁ።
ለምንድን ነው የምቀመጠው?
ቤቱ ራሱ ተቀመጡብኝ ተቀመጡብኝ ያለም ቆሙብኝም አይልም፣ ውጡ ውጡልኝ ነው የሚለው።
ምን ፈልጋችሁ ነው የመጣችሁት ዛሬ?
ያው ቼክ አይደለ የፈለገው፣ ቼክ ልንሰጥ ነው እንዴ? መቼስ ባለቤቷ እሷ ናት እንጂ እኮ አንተ አይደለህማ። የቼኩ ባለቤት ለእሷ ነው እንጂ የተጻፈው ለአንተ አይደለም። ሰው ጥራለን።
1 ሚሊዮን ያክል እንዴት አምነን ሰጥ?
እውነት አዎ። እንዴ አንተስ ብትክዳት?
አዎ።
እውነት።
እኛ ክደናችሁ ደግሞ አንተ ብትክዳት ኧረ አይመጣውም።
ዞር በል።
ወዴት ነው ዞር የምልልህ?
ወደዚህ ዞር በል።
ቀስ ቀስ። ከዚህ በኋላ አይደለም እንደዚህ መወርወር አይደለም እንደዚህ መንካት አትችልም። ባይሆን ጥራለና ቶሎ ጉዳያችንን ጨርሰን እንሂድ። ካሜራማን በደንብ ያዝልኝ፣ ቅረጽልን በደንብ እሺ። ፊት reaction ኣቸውን ምናምን ነገር ቼኩን ሳየው ምናልባት
ቼክ 1 ሚሊዮን በጣም ብዙ ብር ነው። ለምን እንዴት ሰው ቤት አያጸዳም? ተኝታ ነው።
የለችም።
የለችም እንዴ? በጣም ነው የምታስፈልገን። እሷን ግዴታ ማግኘት አለብን።
የለችም።
ማግኘት አለብን ግዴታ ነው።
የለችም።
Okay፣ የለችም።
የለችም። እሱ
ብትኖር ግን አሪፍ ነበር። ያው ትዝታው አንድ ላይ ስለነበራችሁ ብትኖር አሪፍ ነበር።
የለችም። ቤት ውስጥ ብቻዬን ያለሁት።
Okay።
ጨለማ ህይወት ምናምን ስትሉ ብትኖር ጥሩ ነው ብዬ ነው።
ከዛታችሁ አይቀር ቼኩንም አንድ ላይ ብትቀበሉ አሪፍ ነበር።
ከቻልሽ አንዴ ብትወጪልኝና ከእሷ ጋር ባወራ።
ስለምንም ጉዳይ ኦ እንዴ!
አንድ ላይ ነው ያለን፣ አንድ ላይ ማውራት።
No፣ ገና ለገና ቤቢዬ የለችም ብለህ ነው እንዴ? እሷን ማስወጣት አትችልም። በመጀመሪያ ደረጃ አትችልም።
እችላለሁ።
አትችልም።
ከቻልኩ ሁለታችሁን ማስወጣት እችላለሁ።
አትችልም አልኩህ እኮ። By the way አንተን አይደለም ሙሉ ንብረትህን ከዚህ ቤት ማስወጣት ትችላለህ። አትርሳ። አልወጣም።
እንደ በፊቱ ምናምን ውጡ ምናምን
አልወጣም። Okay፣ እንደ በፊት ውጪ ምናምን ልትል by the way ሁሉን ነገር እጅህን ስነ ስርዓትን ያዝ፣ ስነ ስርዓትን ያዝ። አይደለም ከዚህ በኋላ እንደዚህ እንኳን touch የማድረግ አቅም የለህም።
እንዴ ውጪ ምናምን ብለህ እኮ መውጣት አትችልም።
Give me, take it.
ቀስ አድርገኝ መውጣት አንችልም።
Take it። መጀመሪያ ተቀበለኝና ከዛ በኋላ ማስወጣት አለመቻለን አሳይሃለሁ። ተቀበለኝ። ያዝ።
ጭራሽ ክስ ምናምን ነው።
Yeah፣ ማንም የከሰሰ የለም። ከዚህ በኋላ ግን እኔ ጋር መድረስም እንደዚህ touch ማድረግም ወደ እኔ ያለሁበት አካባቢ እንደዚህ መዞርም አትችልም።
የክስ ወረቀት ይዛችሁ መጣችሁ። እያም የኤማንዳን አቅም አታውቁም ነው ወይስ ምንድን ነው የጀመራችሁት?
ያ አቅሟን አናውቀውም። እኛ ደግሞ አቅማችንን ለማሳየት እየሞከርን ነው።
ምንም አይነት አቅም የላችሁም እኮ በእሱ አንጻር።
ኧረ አቅም እንደሌለን ታየዋለህ። ከዛ በኋላ በሚደርስብህ ነገር አቅምህን አለኝ የለኝም ምናምን ብለህ በደንብ
በምን አቅማችሁ ነው እኔንም ኤማንዳንም የከሰሳችሁ?
በዚህኛው አቅማችን በህትና
እና ህግ አናውቅም እንዴ? ምንድን ነው እንዲህ
ይመስለኛል። አንብበከዋል። ለእሷም ማስነበብ አለብህ። Because ከዛ በኋላ እኛ አካባቢ ላይ እንደዚህ ለማንጃበብ ብትሞክር የሚደርስባትን እራሷ ስለምታውቅ።
ይሄንን ወረቀት ማለት ነው ብሉት።
ያ ትናንትና አይደል እንዴ ተሰጠ? ምንድን ነው ቡሉት ምናምን ብለህ የምትወረውርብን?
ለማንኛውም የመጣንበት ምክንያት ይሄ ነው። ቼኩ ይሄ ነው።
እሺ እኛ ደግሞ ዋና ደግሞ ስነ ስርዓት አስሬ እየመጣ በልጆች ምናምን ማስፈራሪያ ባትልክልን ጥሩ ነው። እሺ።
እሺ የያሽው መንገድ አያዋጣሽም።
ለእኔ ያዋጣኛል።
ምንም ይሄ የምትሄጂበት መንገድ አያዋጣሽም።
ለአንተ አዋጥቶ አይደል? ለእኔም ያዋጣኛል።
አይ ነው ይኸውልሽ፣ ላስጠንቅቃችሁ፣ አንቺም ሆንሽ አንቺ።
Okay፣ እኛም ማስጠንቀቂያ ነው የመጣንላችሁ። እስካሁን ይሄ ማስጠንቀቂያ ነው። ከዚህ በኋላ ለሚወሰደው እርምጃ ግን እኛ ተጠያቂ አይደለም።
በኋላ ብታለቅሺ ምንም አያገባኝም።
Okay፣ ጭራሽ ደግሞ አልቃሻዋ እኔ ነኝ። ከሳሹ ነው ጭራሽ የሚያለቅሰው።
አልቃሻው እኮ ማን እንደሆነ እናውቃለን አይደል?
Okay፣ እሱን ለራስህ ማን ቢሏት ማንም ሚስት አገባ አለ።
ሰው ብዙ እየተባለ
አቅም ኖሮሽ እኔን ከሰሽኝ።
Yeah፣ አንዳንድ ሰው በጣም ለከት ስታልፉ አሳያት ግን።
የፖሊስ ወረቀት እቤቴ ድረስ ይዛችሁ መጣችሁ።
አዎ እያየሁ።
አሁን እኮ ፍርድ ቤት የሚያስሄድ መንገድ አይደለም ይሄ። By the way ይሄ ወረቀት ፍርድ ቤት የሚያስሄድ አይደለም።
Okay ያዋጣል።
ማስጠንቀቂያ ነው።
Okay ያዋጣል።
ማስጠንቀቂያ ነው።
ብዙ ባናወራ ጥሩ ነው። ማንኛውም ግን ስነ ስርዓት ብትይዝ ጥሩ ይመስለኛል። ምክንያቱም አስሬ የምንፈራ ምናምን እንዳይመስል አስሬ ልጆች እየላክ ማስፈራሪያ ምናምን ምንም ነኝ።
ከዚህ በኋላ በተለይ ቤተሰቤ ጋር አንድ ነገር ልንገርህ፣ ከዚህ በኋላ ቤተሰቤ ጋር ምንም አይነት ነገር እንድትልክ አልፈልግም። አንተ ሁላ እዛ አካባቢ ላይ እዛ በር ላይ እንድታይ አልፈልግም።
ወሬ አታውሪብኝ ውጪ።
ስነ ስርዓት ያዝ። ክብረ ቢስ።
ውጪ።
ስነ ስርዓት ይኑረው።
ድሮም ለአህያ ማር አይጥማትም። ይሄ ነገር ባለመውሰድ ግን ባለማንበብ ይሄን ህግ ባለመከተል ብዙ ዋጋ ያስከፍልሃል። By the way ማስጠንቀቂያ ነው እንጂ የሰጠው ምንም ነገር አይደለም። Okay፣ ከዚህ በኋላ ደግሞ ምን እንደማደርግ አታውቀኝም ማለት ነው። ክብርን ጠብቅና ኑር።
እንዴት ነው የሚያደርገው? በእናትሽ እኛ ፈርተን ምናምን ምንድን ነው ነው እንዴት እንደሚያደርገው አልገባም። በስነ ስርዓት
በደንብ አድርጎ ይገባል። ከዚህ በኋላ ምን እንደሚከተልበት በደንብ ስለሚያውቅ
በድጋሚ መናገር
ጽጌ በቃ መስጠት ያለብን ሰተናል አይደል?
እሱ የመሰለው የፈራ ነው
አይደለም ጽጌ፣ ይኸውልሽ
የፈራ ነው የሚመስለው ነው። የት ነው የሄዱት? እስኪ ስለ እንዳልፈራን ማየት አለብን። የት ሄደ ነው? የት ሄደ?
ኤፍሬም የምሬን ነው።
ውይ ለምን ስታስፈራራን አልነበረ? ለምን ታለቅሳለህ አሁን? እያለቀሰ ነው።
የምሬን ነው። ይሄን እንትን የሰጠው የምሬን ነው፣ የቀልድ አይደለም። ማህተም አለው፣ ማህተም አለው። ከዚህ በኋላ ልጅቷንም ቢሆን መስጠት ካለብን ለራሱ ስጣት።
እኔን ለማሳሰር የክስ ወረቀት ይዘሽ የመጣሽው እኔን ለማሳሰር?
Yeah, okay። አንተ ስትዝትብኝ የነበረው ታዲያ እኔን ለማስፈራራት አልነበር እንዴ?
Yeah.
Yeah.
በቃ።
አሁን አልቃሾች እያልከን ነበረ። አታልቅስ፣ ምንም ያስለቅስ ነገር አይደለም። ማስጠንቀቂያ ነው እንጂ የሰጠው ከስሻ አይደለም፣ ከስሻ አይደለም። እስካሁን አልከሰስኩም፣ ማስጠንቀቂያ ነው። ከዚህ በኋላ ግን እንደዚህ አይነት ነገር እንትን ካልክ ወደ ክስ ነው ማለት ነው።
ምን አርጌ ምን አርጌ ምን አርጌ?
ምን አርጌ
ቼኳን ስጫት ብዬ ስለተመላለስኩኝ ለእኔ ክስ ይገባኛል?
ቼኳን ስጫት
ይገባኛል ወይ? አይገባኝም።
አትጩህ።
አይገባኝም። እጮሃለሁ፣ እጮሃለሁ። ቼኳን ስጧት ብዬ ነው አይደል የመጣሁት?
ቼኳን ስጧት ማለት
እኔና አንቺ እኮ ጨርሰናል፣ ሁሉም ነገር አይደል ጨርሰናል።
አዳምጠኝ፣ አትጮህብኝ፣ አዳምጠኝ።
እና
ቼኳን ስጫት ማለት የምትችለው በቀስታ በለስላሳ ነገር ነው እንጂ ኦ እያልክ እዚህ ጋር እየመጣ እየዛትክ አትኖሪያትም ጨለማ ህይወት ምናምን እያልክ አይደለም። በዛ ላይ ተረዳኸኝ?
እያ ምን ያለሁበትን ስሜት አታውቂም እንጂ።
Okay፣ እኔ እና ታዲያ እኔ ያለሁበትን ስሜት ነው ታዲያ አልገባም።
ውጭልኝ፣ በቃ እሺ፣ ውጭልኝ፣ ውጭልኝ፣ ውጪ።
እወጣለሁ። ናውጣ።
ውጡልኝ።
አሁን ሲያስፈራራን አልነበረ? ለምን ታለቅሳለህ ታዲያ? ወይስ ቤት እየመጣህ ነው አትኖሩም እንደዚህ እያልክ የምታስፈራራን ታዲያ ለምንድን ነው?
ማስጠንቀቂያ ነው እንጂ ሰጠው ክስ አይደለም፣ ክስ አይደለም፣ ማስጠንቀቂያ ነው። ከዚህ በኋላ በቃ ድንበሬ እንዳትደርስ እኔም አንተ ጋር አልደርስም። በቃ ስምምነታችን ያ ነበር። የማንም ሰው ቼክ ተወሰደ ብላ አንተ እኔ ላይ መተህ ልትዝትብኝ አትችልም። በመጀመሪያ okay፣ ወይስ ዛትባት ብላ ነግራ ነው? ዛትባት ብላ ልካ ነው? መልስልኝ።
ኧረ ውጭልኝ፣ በእናትሽ ውጭልኝ፣ ለቀሽኝ ውጪ።
ወዴት ነው የምወጣው?
በቃ ዞር በሉልኝ፣ ዞር በሉልኝ። እኔ ማንንም ማናገር አልፈልግም፣ ማውራት አልፈልግም፣ ነገር አልፈልግም። በዚህ ሰዓት ማንንም ዞር በልኝ እያልኩ አይንሽን ማየት አልፈልግም።
አይኔ ማየት
ይበቃኛል፣ ያለሁበት ስቃይ ይበቃኛል። ውጭልኝ።
አንተ ደግሞ እየመጣህ ልጅ ቀጣው
ማንም okay፣ የኔ ስቃይ አልተረዳህም።
እያ ቢገባሽ እኔ አንቺ ብዬ ነው፣ አንቺ እንዳትሰቃይ ነው።
ለኔ ብለህ ነው ታዲያ?
አንቺ እኔ የገባሁበት ስቃይ ውስጥ እንዳትገቢ ብዬ ነው። አንቺ እንዳትሰቃይ፣ እህትሽ እንዳትሰቃይ ብዬ ነበረ።
Okay፣ ለኔ ብለህ ነው።
ስደክም የነበረ።
ስለምታዝንልኝ ነው ታዲያ መታ።
እሺ አሁን ዞር በይልኝ። እዚህ ጋር እየመጣሽ የማከረዩ አትበይብኝ። ውጭልኝ፣ ዞር በይልኝ።
ናውጣ።
ናውጣ።
Okay፣ እንወጣለን።
እኔ ማንንም ማየት አልፈልግም። በዚህ ሰዓት ዞር በሉልኝ። ማንንም መስማት አልፈልግም። ማንንም ማየት አልፈልግም። እዚህ ጋር እንዳትመጡብኝ። እሺ?
ወረቀቱን አንሳውና በደንብ አንብበው።
ማንም ሰው እንዳይመጣብኝ። እንዳትመጡብኝ በቃ
ማስጠንቀቂያ ነው እንጂ የሰጠው ክስ አይደለም።
ዞር በሉልኝ።
ማስጠንቀቂያ ነው የሰጠው። ከዚህ በኋላ ግን ክብርን ጠብቀህ ማትኖር ከሆነ ሁላ እዚህ ቤት ውስጥ ፖሊስ ላመጣ እችላለሁ። እዚህ ደረጃ እንድንዳረስ አልፈልግም።
እኔ ጋር ክስ ወረቀት ይዘሽ መጣሽ።
Yeah, I know። ከዚህ በኋላ እኮ በምን እንደምንገናኝ እናንተ አናውቀውም። ግን ደግሞ አንተን እስር ቤት ማስገባት ካለብኝም ላስገባ እችላለሁ።
እያ
ልቀቀኝ፣ ልቀቀኝ፣ ስነ ስርዓት ያዝ። አንተማ ስለሆንክ ነው እኔ ጭራሽ ልታንቀኝ። Okay፣ ስትዝትብኝ ቆየህና አሁን ደግሞ ልታደርገው ነው። ልክ እንደዛ ነው።
እያ በቃ ተይው፣ ነይ ውጭ። በቃ እንደፈለገ መሆን ይችላል እንዴ።
እኔ ምንም መናገር አልፈልግም። እኔ መናገር አልፈልግም ከአንተ ጋር። ምን ነው? አቤት።
እሳት ውስጥ እንዳትገቢ ነበር ስመላለስ የነበረው።
Okay፣ ለዛ ነው በጣም አስበህ
ቤት ደፈርክ ብለሽ የክስ ወረቀት ይዘሽብኝ መጣሽ።
No፣ የአክስቴን ቤት መድፈር ብቻ አይደለም፣ እየዛትክብኝ ነበረ። ገባህ አይደል? እየዛትክብኝ ነበር። አትኖሪያትም የጨለማ ህይወት ማን ስለሆንክ ነው አንተ በአንዲት ሴት፣ በአንዲት ተራ ሴት ምክንያት ማለት ነው አንተ እኔን መተህ ልትከሰኝ እራሱ አትችልም።
በጣም አስጠሊታ ወራዳ ሰው ነሽ። እሺ ወራዳ ሰው ነሽ።
አንተ ነህ ቢገባው ወራዳ።
ምን አይነት ወሬ ነው? ሰላማችሁ
ሁለቴ ስላስፈራራሽ ምንም ነገር አይፈጠርም።
ካልፈራ ታዲያ ለምንድን ነው የምታመናጭቀኝ? እጄን አትንካኝ። አሁን ላይ የሰጠኸው ማስጠንቀቂያ ማለት ነው እንደዚች ብለህ touch እንዳታደርገኝ፣ እንደዚች ብለህ እንኳን መንካት እንዳትችል ነው። ከዚህ በኋላ ግን እኔ ጋር እየመጣ እንደዚህ ብትነካኝ ነገ የሚከተልን ነገር ታውቀዋለህ። ማንም እንትናናት እንትናናት ምንም ትሁን ማንም ሁን አልፈራህም። ምንም ልታመጣ አትችልም። ክስ ማምጣት ካለብኝ የክስ ወረቀት ቤት ድረስ ማምጣት እችላለሁ። አትጠጋኝ፣ አትጠጋኝ።
ጠጋሻለሁ። አዳምጪኝ።
Okay፣ እሺ።
ድጋሚ ልንገርሽ እንዳትጸጸሽ እባክሽ።
ጭራሽ ደግሞ ተጸጻቿ ነኝ እኔ፣ ተጸጻቿ ነኝ እኔ። ግባ አሁን በደንብ አድርገህ የማስጠንቀቂያ ወረቀትን በደንብ check አድርጋቸው። ምን ካደረክ ምን እንደምትሆን፣ ምን ስትሆን ምን እንደምትሆን እዛ ላይ በደንብ detail ተጽፎልሃል።
እሳት ውስጥ እንዳትገቢ።
So check አድርገው።
እሺ፣ ውጡ።
Okay።
ውጡልኝ።
Okay፣ ውጡ እያልኩ ግን
አንተ ነህ እየተመላለስክ ያለው። እንደፈለክ መሆን ትችላለህ። ውጡ ውጡ ምናምን ታስፈራራን አትችልም።